ትገረፋለች።
እና እኔ እኮ አይደለም የምገርፈው።
መጀመሪያውንም ጠርጥሬያለሁ። ምክንያቱም ለምን ብትለኝ ልጁ ራሱ አንተን አይመስልም እንዴ።
ምናምን በይው።
አለ።
የቀን ስራ ትሰራለች እኮ አንቺ። የቀን ስራ እኔ የቀን ስራ መሃል እባክሽ ጣልቃ አትግቢሽ።
እኔ እኮ የገባው
አንቺ አይደለሽም አስተያየት የምትሰጪው በዚህ ጉዳይ ላይ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሰላም በያቸው፣ አውሪያቸው።
አለን አለን እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? እኛ አለንላችሁ። ምንድን ነበረ በእናትሽ እዛ ጋር ውሻው ሳይ እያሳቀኝ ነው ማለት ነው። እና ተመልካቾቻችን እንዴት ናችሁ? በድጋሚ ደህና ናችሁ ወይ? ዛሬ እንግዲህ ያው እኔ እዚሁ ጋር ቁጭ ብያለሁ እንጂ ብዙም እንትኑ አላውቀውም ሀሳቡ ማለት ነው። እና በምን መንገድ ይዛኝ እንደመጣች ራሱ በደንብ አላብራራችልኝም። ቪዲዮ እንደምንሰራ ትንሽዬ ፍንጭ ሰጥታኛለች፣ ግን ይሄን ያህል ግን ሙሉ ለሙሉ አልነገረችኝም ማለት ነው።
ያው ከቤተሰቦች ጋር ትሰሚያለሽ።
እና ጠዋት ላይ ነው ይሄንን ቪዲዮ የምንሰራላችሁ። ፀሐይ ላይ ለምን ወጣሽ እና ደግሞ ቪዲዮ ለመስራትም ፀሐይ ላይ ፀሐዩ ስታዩት ምናልባት ፀሐይ ላይ ወጣሽ ምናምን ትሉኛላችሁ። ከኔ ለኔ ከማሰብ አንጻርና በጣም ጠዋት ነው፣ ፀሐይ ላይ ልጅንም ፀሐይ አስነክቼ አስገብቼ ነው ማለት ነው።
ጠዋት ነው
በዛው አሁን የተቀመጥኩት እዚህ ጋር ማለት ነው። እና በጣም ነው ደስ የሚለው። ግዴታ ደግሞ ልጅ ፀሐይ መንካት አለበት የጠዋት ማለት ነው።
አዎ ግዴታ ነው።
አዎ እና ለዛ ነው እንደምታዩት በጣም ደስ ይላል። ፀሐዩ ለስለስ ያለ ነው፣ ጠዋት ነው እና ለእኔም ጉዳት የሚሰጥ ነገር አይደለም ማለት ነው። ንፋስም ደግሞ ያው ቁምጣ ለብሻለሁ፣ ይሄንን ለብሻለሁ። ገጠር ስትሆኑ ልብስ ለመቀያየር ምናምን ቅቤ ስለምንቀባ እምቀባ እኔ ልብስ ለመቀየር ምናምን በጣም ነው የሚያስጠላችሁ። ማለት አሁንም አሁንም ቅቤው ነው። ቅቤው ደግሞ በአንድ ቀን ታጥባችሁት የምታዩት ነገር አይደለም እና ይወርዳል። በጣም ነው የሚያስጠላው። የሚያስጠላው ስላችሁ ያው ቅቤው ሲወርድ ማለት ነው እንጂ መቀባቱ አይደለም። እና እስቲ
እና ቤተሰቦቹ ወደ ዛሬው prank ኣችን ስንመጣ ያው prank የሚደረገው አንድ የፈረደበት ሰውዬ ነው። በተደጋጋሚ አዎ፣ ደግሞ ሊሄድ ነው። ትንሽ ቀናት ነው የቀረው። ከዛም በኋላ እስከምሄድ ድረስ ራሱ ትንሽ ጨጓራው እስኪ በለመደው ነካ ነካ እናርገው ብዬ ዛሬ ደግሞ የእሷ ምንም ሀሳቡን አልነገርኳትም። ዝም ብዬ በራሴ በውስጥ የመጣልኝ ሀሳብ ነው እና ምንድነው ሀሳቡ ቤተሰቦች ዛሬ ሳሚ ምንድነው የምለው መሰለሽ፣ ለምን ስራ ትተህ እዚህ እሷን ለምን ትንሽ አትንከባከባትም? በቃ ስራ ምን ያደርግልሃል? እሷን የምትወዳት ነገር ከሆነ ስራውን ትተህ እሷን ተንከባከባት። በቃ ስራ ምንድን ነው ብዬ ነው እሱን ማወራው ማለት ነው። አስቢው ስራ ትተህ ቁጭ በል ማለት አንቺም ቁጭ ብለሽ እሱም ቁጭ ብሎ ስራ ተትቶ እንዴት ሁለት ሰው ቁጭ ብሎ ይሆናል? የማይሆን ነገር። ከዛም በኋላ ደግሞ በቃ የሌለ ፈጥሬ እንዴት በቃ እንዲሁም ልጁ ራሱ አንተን አይመስልም። በቃ እንዴት ያንተ ልጅ አይደለም እንዴ? አዎ ጭራሽ ማለት ነው ልጁ ራሱ አንተን አይመስልም። በቃ እንዴት አይመስልም ደግሞ እንዴት እንትን ስራ ትተህ በቃ እዚህ አታርሳትም እንዴት ትሄዳለህ ምናምን እያልኩ ደግሞ ጥቂት ቀናት ስለቀረችው ነው እንደዚህ ብያለሁ።
እና ያው እንደነገርናችሁ ብቻ በደንብ አጠንክሪ በቃ።
አዎ ግዴታ ነው። ያኔማ በደንብ ነው የማጠነክረው።
ያው እኔ አሁን
አንቺን ደግሞ መሀል መሀል ላይ እየገባሽ
እሳትማ ለኩሳለሁ።
አዎ ግዴታ ነው፣
አይቀርም። እና ብቻ እንዲህ እንዲህ እያልን ትንሽ በደንብ እንደዚህ powerful ሆነን ምናምን ጠንከርከር ብለን እስከምንመጣ ድረስ አሁን ባለን አቅም ግን እንደዚህ እንደዚህ አይነት ነገር እየሰራራን ላለመጥፋት ከእናንተ ላለመራቅ እንሞክራለን ማለት ነው። እና like share ማድረጋችሁ አሁንም አትዘንጉ። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛልን በያላችሁበት።
አሜን። ተመቸሽ? ፀሐይ
አምጪ ቆይ
እንትኑን የት አደረግሽው?
ምን
ዶማውን
ልሰራ ነው?
እየቆፈርኩ ነበር እኮ ትላንት።
ለነገሩ ትላንትማ
ለጎመን
ጎመኑ ግን በደንብ ዘራችሁት?
አንተ ከመጀመሩ ነው
እየዘሩ ነበር እኮ ትላንት ብታዩ። ኧረ በስመ አብ የሰሩት ብታዩ።
ልጆቹን እያየ ነው
እኮ። አዎ ከነሱ
ጎመን በጣም ስለምወድ እኔ በተለይ ጥቁር ጎመን በጣም ነው። የዚህ ደግሞ ይለያል።
ለዛ ነው የተንከባከብከው በጣም።
ዘራው እንጂ ሌላ
እኮ ስትንከባከበው ነበር ያኛውማ አሁን ምክንያቱም አሁን ሌላ የሚዘራበት ጊዜ ስለሆነ እንትን ይላል።
ሲጀመር።
እና እንዴት ነው ዛሬ በጠዋት ተነሳ? ቀደም ናኛ።
አይ እንትኑን ፈልጌ ነበረ ከውሻው ጋር የተጫወትኩኝ። ቆይ ዶማኔ እዛ ጋር ሳይ ትላንት እዛ ነበር የተሰቀለ፣ የለም እኮ።
እንዴ ያው እሱ
ያው ይገባል እኮ ወደ ቤት እንጂ ውጭ ላይማ አይደለም ሲጀመር።
ትሰኛለሽ በኋላ ደነጉራለሁ፣ እሸጉራለሁ።
አዎ ምክንያቱም እዚህ ቁጭ ስለምትል አሁን እሱን መስራት ነው ያለብህ። እዚህ ቁጭ ስለምትል እሱን መስራት ነው ያለብህ። እንዲሁም አሁን ከዚህ በኋላ እንሰት ምናምን መቆፈርም አለብህ።
ኧረ በእናትሽ እኔ እኮ መዝናኛ ለመዝናኛ አይነት ነገር ነው እንጂ የምጠቀመው እኮ።
የምሬን። ለምን መዝናኛ? አሁን እንዲሁም በቃ የቀን ስራ እንዲሁም እንትን እንድሰራ አናግረዋለሁ። ቹቹንም አጎቴን አናግረዋለሁ። ከዛም በኋላ እሱን ደግሞ እንዲፈልግልህ ከእሱ ጋር እየሰራክ ትገባለህ።
የቀን ስራ?
አዎ።
እዚህ እንድንቀመጥ ነው እንዴ?
አዎ እንዴ እስከምትሄጂ ድረስ ነው።
እንድንቀመጥ አይደለም መቀመጣችን አይደለም፣ የቀን ስራ ትላለች።
አይደለም እስከምትሄድ ድረስ እኮ ነው።
እየቀለድሽ ነው።
እሷ እስከምትሄድ ድረስ አብራት እንድትሆን ማለት ነው። አንተ ትታት እንዳትሄድ ከዛ እስከዛ ድረስ ደግሞ እስከምትሄድ ቁጭ ማለት በጣም ይደብራል።
ለምን ነው የሚደብረው? ምኑ ነው የሚደብረው? ስራ የሰራው አይደል እንዴ? የተንቀሳቀስኩ አይደል እንዴ? ሲጀመር ባልሰራም እኮ እዚህ ጋር የመጣሁት እኮ አንዳንድ ነገሮች ለማድረግ ነው። እኔ ገበሬ አይደለሁ። እኔ ቁፋሮ ምናምን አልችልም ማለት።
አሁን የግዴታ መልመድ አለብህ እስከምትሄድ ድረስ። እዚህ እኮ አሁን እኮ ተመልሳ አትሄድም። አሁን እሷን ተንከባከባት እንጂ።
ያመዛ እንዴ ልጅ።
የምሬን
አዎ ፍቅር ማለት
2 ቀን ነው እኮ የቀረኝ ሲጀመር።
እኮ 2 ቀን ነው የቀረ፣ ግን ይጨንቃል በጣም ማለት ነው።
ምኑ?
መሄድ እንዴ ምንም እኮ አንደኛ ነገር
2 ቀን ነው የቀረኝ
እኮ በቃ ቅርብ አጠቃላይ
በጣም እኮ ነው። ባይኖርስ ቆይ እንትኑ እረፍቱ ባይኖርስ?
ባይኖርም እኔ ደውዬ ልጠራክ ነበረ። ምክንያቱም እሷ እዚህ እየደበራት ምናምን እንደገና
ለምንድን ነው የሚደብራት?
እንዴ ለምን አይደብራትም?
ወልዳ ድሮ ገና ጨቅላ ለጋ ህፃን ይዛ ከኔ ጋራ ስራ አትሄድ ወታ ዞር። ይሄ እኮ የተፈጥሯዊ ባህሪያችን እኮ ነው። ሰው ወልዶ ቤት ውስጥ ነው ቁጭ የሚለው፣ በቃ አለቀ። እዛም ልጁ በምን ይደግ ስራ ካልተሰራ?
No ይሄው ስራ እኮ እዚህ ስራ እያልኩ ነው።
ምንድነው እዚህ የምሰራው? ጎመን ዘርቼ ነው ማኖረው ልጁን። ዳይፐር ይገዛልኛል ጎመን።
ምንም በማይገዛው
ይገዛል እንዴ ደግሞ
የሄድኩት ራሱ ቁስል ሆነብኝ።
አይደለም ጎመን ለምንድን ነው የማይገዛው ዳይፐር?
ጎመን የት ሀገር ነው ዳይፐር የሚገዛው?
ከዳይፐርም ያልፋል።
እዚህ ጋር ቆፍረሽ ቆፍረሽ ይሄን የሚያክል ማሳ ዘርተሽ ማለት ነው እንዲህ ሰብስበሽ ቅጠል ቅጠል ነው ስሸጪው 10 10 ብር ነው የምትሸጪው።
እርሻ ምናምን ማረስ እንትን ልመድ። ከዛም በኋላ እስከ ይሄ ወራት እስከሚያልቁ ድረስ አንቺ እስከምትሄጂ ድረስ
አዎ ጓሮ በሙሉ እርሻ ነው።
እንሰቶቹን ደግሞ እንትን በላቸው መቆፈር፣ ከዛ ጎመንን ተክልሃል።
ምን እያወራሽ ነው?
ሀሳቧ እኮ ጥሩ ነው ፍቅር።
እኔ እኮ ያወራሁት እንዳትሄድ።
እኔ እኮ አትስራ አይደለም የሆነ ደብሬያታለሁ።
ለምን አትሄድ እኮ ነው
እኔ እኮ አትሄድ እኮ ነው እያልኩ ያለሁት።
አትሄድ አይደለም እንጂ እዚህ ቁጭ አትበል ምናምን ቁጭ ብዬ ቁጭ ቁጭ አትበል ቆፍር ምናምን የምትይው ደበርኩሽ?
ደብርኸኝ አይደለም። ለምን ብትለኝ አሁን እዛ ስለማትሄድ አዲስ አበባ ስለማትሄድ እዚህ ሆነ ስራህን እንድትሰራ ነው የምልህ እኔ። እንዴ
ለምን ደግሞ አልሄደው አዲስ አበባ?
አብረን ከሄድንም በኋላ አብረን ነው የምንሄደው።
በኋላ እሷ ከጨረሰች
እረፍት ያልቋል። የቀረኝ ዛሬ ምንድን ነው? ሐሙስ እኮ ነው። አርብና ቅዳሜን ነው የምቆየው እዚህ። እሑድ በጠዋት ሄጄ እዛ የሚስተካከል ነገር አለ። ሰኞ በአዲስ መንፈስ ወደ ስራ እመለሳለሁ። አለቀ
እኮ እሱን እንዳገባ እኮ ነው እያልኩ ያለሁት።
ምንድን ነው የማልገባው? አንቺ ታሳድግልኛለሽ፣ ዳይፐር ትገዢልኛለሽ፣ አንቺ ወተት ትገዢልኝ፣ ልጁን ታሳድጊያለሽ።
እዚህ ሰርተህ እዚህ መስራት
እዚህ አልሰራም። ምንድን ነው የምሰራው? እንሰት ነው የምሰራው።
እንሰት ጎመን
ምናምን ምንድን ነው የምሰራው እዚህ?
እንዴ ችግር አለ? እህል እህል ማረስ
አልችልም። እኔ በፊትም አልችልም።
ቆይ ልጅ አይደለም አንተ?
አልችልም። ልጅ ሆኜ ራሱ አልችልም። ሲጀመር እዛ አሁን ያደኩበት ገበሬ ቤት ነው፣ ግን ትንሽ እጄን ይሄኛው እጄ ስለሚያመኝ አልችልም ጭራሽ።
እንዴ እንደሱ አይነት ነገር አይቻልም።
ምን ለማለት ፈልገሽ ነው አንቺ?
ልጅህን ተንከባክበህ ከእሷ እኩል ማሳደግ ነው ያለብህ።
አንቺ አይደለሽ የምትነግሪኝ፣ እሷ ነች የምታወራው።
እሷ እኮ አንተ ስትሄድ
እሚት
ጣልቃ አይደለም። ይሄ እኮ ማውራት ያለ
ትዳር መሀል እባክሽ ጣልቃ አትግቢሽ።
እኔ እኮ የገባው
አንቺ አይደለሽም አስተያየት የምትሰጪው በዚህ ጉዳይ ላይ።
አንተ እኮ ከሄድክ በኋላ እኛን ነው የምታስጨንቀው እንዴ?
ምን ነው የምታስጨንቀው? ህፃን ልጅ ናት።
እቤት ውስጥ እኮ ደበረኝ እያለች ምግብ አልበላም እያለች እንዴ።
አትበላ ታዲያ ትበል።
ልጁ እኮ እሷ ምግብ ካልበላች እሷ
ምግብ አልበላም ምግብ የሚመቻትና ለአራስ የሚሰራ ምግብ አለ፣ እንደገና ዝም ብሎ የሚሰራ ምግብ አለ። ያንን አሁን ዝም ብለሽ አሁን እንጀራ በሽሮ ምናምን አይሆንም በዚህ ሰዓት ማለት ነው። እሱ ሊደብራት ይችላል። ከዛ ውጪ ምን አንቺ ምን ሆነሽ ነው የምታስቸግሪው? ምግብ ምናምን ለምን ነው የምታስቸግሪው?
ለምን ደግሞ አላስቸግረው እንዴ?
እሱ ከሌለ አልበላም። እሱ
የምትበይውን ነገር መርጠሽ ይሄን ይሄን ስሩልኝ ብትያቸው ነው የሚሰሩልሽ እንጂ አንቺ እነሱ ያሉትን ብቻ አይደለም ሁሌ። ወይም እነሱ ተጨንቀው እንዲሰሩልሽ አትጠብቂ። እስቲ ዛሬ ገንፎ ስሩልኝ፣ ዛሬ ቂንጬ ስሩልኝ፣ ዛሬ እንትን ይሄን አፍሉልኝ ምናምን ብለሽ ጠይቀሽ ነው እንትን ማለት ያለብሽ።
ደግሞ እሷ እኮ አንቺ እንዴ።
ቆይ ዝም በይ በቃ
እኔ እኮ እና ተናገሪው ብላኝ እኮ ነው። እኔ ቁጭ እንድትል ነዋ እንዴ
ፈርቼዋለሁ። ብለሻል እንዴ አንቺ?
አዎ።
እንዴ በትክክል አታወሪም እንዴ? አሁን
መጀመሪያ አንቺ እሷ እንትንሽ ናት፣ ማይክሮፎንሽ ናት እሷ ራሷ አትናገርም።
እንዴ?
እኔ ከሰማክ ብዬ ነው።
ተናጋሪ ስላለችሽ ነው አንቺ የምትናገሪ።
ከሰማክ ብዬ ነው። አንተ እሷን አንተንም ትናዳለህ ሲጀመር።
ለምንድን ነው እሱ ማልናደድ እንዴ? ምን አስገባት መሀል ላይ እንደርጎ ዝንብ?
አይደለም
ትዳር ጣልቃ እኮ እየገባች አይደለም።
ከዚህ በላይ ጣልቃ መግባት አለን። እሷን የምትነግረኝ ስራ ሂጂ እዛ አትምጣ እዚሁ ምን እሷን የምትነግረኝ የምታስረዳኝ እሷ ነች የምታስረዳኝ። እኔ አላውቅም።
እኔ እኮ በፊት
ምን ማድረግና ምን መስራት እንዳለብኝ አላውቅም። ሌላ እንትን ጣጣ አትጠሪብኝ።
እኔ እኮ መጀመሪያውንም ጠርጥሬያለሁ። ምክንያቱም ለምን ብትለኝ ልጁ ራሱ አንተን አይመስልም እንዴ።
እና ምንድን ነው እኔ መራራጥ ምናምን አልችልም። ኑ ቁጭ በሉ እንዴ።
አምጪ ጫማዬን ነው
እንዴ። አንተ እኮ ምንድን ነው እንደዛ ልጅህ አይደለም ከተባልክ ካልሆነ አይደለም ነው
እንዴ። ታዲያ ቁጭ ማለት ካለብህ ቁጭ በል ስላልኩ ቁጭ
እንደዚህ አይነት ቀልድ አትቀልድ።
ቀልድ አይደለም እንዴ አንቺ ቀልድ ነው እንዴ?
ማን ነው ቀልድ ያለው?
በቃ በቃ ተይ።
ምኑ ተይ ማለት?
ስለዚህ ትቀመጣለህ። ተስማምታል።
አውቄብሻለሁ ቀልድ እየቀለደች ነው።
ማለት ማኔ ወይስ እሷ?
ምንድን እኔ እኔ ጫማ ምናምን እመታሻለሁ። ሳላቅ አንድ ቀን እመታሻለሁ። በተለይ ልጁ አንተ አይደለም ልጁ አንተን አይመስልም ምናምን የሚሉ ቀልዶች አትቀልጂ። በእናትሽ
እኮ ታዲያ እኔ ታዲያ ምን ላድርግ? ትቀመጣለህ። አሁን አምናል።
ሴትዮ ዛሬ ልስታት ነው የምር በድንጋይ።
ስለዚህ በቃ ተስማምተናል። አሁን ዛሬ ቹቹ ጋር ሄዳለሁ፣ አወራዋለሁ።
ሌላም እንትን ይዛ ትመጣለች። የምር ማቆፈሪያ ምናምን በይው።
አለ አዎ
የቀን ስራ ትሰራለች እኮ አንቺ። የቀን ስራ እኔ ነኝ የቀን ስራ የምሰራው።
የቀን ስራ ማለት እኮ እንትን እኮ ነው። በአንድ ቀን የሚሰጥ ብር አለ።
ተነስቷል።
በአንድ ቀን የሚሰጥ ብር አለ እና ማ እኮ ና የት ነው የምትሄደው?
ሄዳለች። ሄዳለች ጥላው
ና ና
ካሜራ ይዘሽ ነው እንዴ?
ቤተሰቦች ሊያባርረኝ ነውና
ትገርፍሻለሽ፣ ትገረፊያለሽ ዛሬ
እየገባልሽ አይደለም። በደንብ አስገቢ።
ነይ ትገረፊያለሽ። ያው ዱላ እያለ
አሁን ዱላ ይዞልኛል እና ያው ልገረፍ እችላለሁ። ካሜራው ከጠፋ
ትገረፋለሽ።
እና እኔ እኮ አይደለም የምገረፈው።
ያው ምን እንደሚያደርገኝ ባላውቅም ያው ዱላ ይዟል። ምንም ማድረግ አይቻልም።
እንዴ አቁማ ጨርሳ ነው እንደምትገርፋት?